ሰላም ጤና ይስጥልን የተከበራችሁ ወደ አድማጮቻችን፣ ከሀገር ውስጥና ከሀገር ውጭ የተመራረጡ ዜናዎችን ይዤላችሁ ቀርቤያለሁ። ለዚህ ቻናል አዲስ የሆናችሁ subscribe እና like እያደረጋችሁ አበረታቱኝ። ቀጥታ ወደ ዜና ትንተና እንሄዳለን። አብራችሁን ቆዩ። ግብጽ በናይል ተፋሰስ ላይ የዓለም አቀፍ ሕግን የጣሰ የተናጠል እርምጃ እንደማትቀበል ለበርካታ ለአፍሪካ ሀገራት አስታወቀች። የህዳሴ ግድብ በመጪ መስከረም ወር ላይ ይመረቃል መባሉን ተከትሎ ግብጽ የዓለም አቀፍ ሕግን በጣሰ መልኩ በምስራቃዊ ናይል ተፋሰስ በሚደረገው የተናጠል እርምጃን እንደማትቀበል ለበርካታ ለአፍሪካ ሀገራት አስታወቀች። የግብፁ የውጭ ጉዳይ ሚኒስትር ባድር አብድሊታ የናይል ተፋሰስ ሀገራት ከሆኑት ከሱዳንና ከደቡብ ሱዳን፣ ከኡጋንዳ፣ ከኬንያ እንዲሁም ከተፋሰስ ውጪ ካሉት ከጅቡቲና ከሶማሌ የውጭ ጉዳይ ሚኒስትሮች ጋር በተናጥል ባደረጉት የስልክ ውይይት ላይ ነው ይህንን ያስታወቀችው። የውጭ ጉዳይ ሚኒስትሩም ይህን ያሉት 14 ዓመታትን እየፈጀው እንዲሁም 5 ሚሊዮን ዶላር ገደማ ውጪ የጠየቀው ታላቁ የኢትዮጵያ ህዳሴ ግድብ አምስተኛ ዙር ሙሌት ተጠናቆ ምርቃቱ በመጪ መስከረም ወር ላይ እንደሚካሄድ ኢትዮጵያ በቅርቡ ማሳወቋን ተከትሎ ነው። በግድቡ የውሃ ሙሌትና ከግድቡ በሚለቀቀው የውሃ መጠን ላይ ከታችኛው ተፋሰስ ሀገራት ጋር ህጋዊና አስገዳጅ ሶስትዮሽ ስምምነት ኢትዮጵያ ካልፈረመች የውሃ ሙሌት ማከናወን እንደሌለባት ሲወተውቱ ቆይተዋል። ይህን አቋም በተለይም ኢትዮጵያ የህዳሴ ግድብ አስመርቃለሁ ባለች ማግስት ያጠነከረችው ሲሆን፣ ሚኒስተሩን በናይል ወንዝ ላይ ዓለም አቀፍ ሕግን የሚቃረን የተናጠል እርምጃ ውድቅ ማድረጋቸው የግብፅ ሚዲያዎች አጽንቶ ተናግረዋል። የውጭ ጉዳይ ሚኒስተሩን በተደጋጋሚ የግብፅ ባለስልጣናት የሚያንጸባርቁትን በድጋሚ የውሃ ደህንነት ለግብፃውያን የህልውና ጥያቄ እንደሆነ ገልጾ የጋራ የውሃ ሀብታችን በተመለከተ የዓለም አቀፍ ሕጋችንን በማክበር አስፈላጊ መሆኑን አጽንቶ ሰጥተዋል። ከሰሞኑ የግብፁ ፕሬዝዳንት አልሲሲ ሀገራቸው በናይል አባይ ላይ ያላት የውሃ ድርሻ እንዲነካ እንደማትፈቅድ አስጠንቅቀዋል። መንግስት ከግል አልሚዎች ጋር በመተባበር የቤት አቅርቦትን ለማስፋት በቁርጠኝነት እየሰራ ነው ሲሉ የከተማ መሰረተ ልማት ሚኒስቴር አስታወቀ። መንግስት የመኖሪያ ቤት ችግርን በዘላቂነት ለማቅለል ከግል አልሚዎች ጋር የሚያከናውናቸው ተግባራትን አጠንክሮ ለመቀጠል ቁርጠኛ መሆኑን የከተማ መሰረተ ልማት ሚኒስቴር አስታውቋል። አፕቲታ ፎረም በኢትዮጵያ በመኖሪያ ቤት አቅርቦት ረገድ እያከናወነ ባለው ተግባራት ዙሪያ የባለድርሻ አካላት ውይይት አካሂዷል። የከተማ መሰረተ ልማት ሚኒስትር ዴኤታ ሄለን ደበበ በውይይቱ ላይ ተገኝቶ ባስተላለፉት መልእክት መንግስት የዜጎች የቤት አቅርቦት ፍላጎትን ለማሟላት ትኩረት ሰጥቶ እየሰራ ይገኛል ብለዋል። ለዚህም የሀገራትን ልምድን ተሞክሮ መቅሰምና በዘርፉ የተሻሻለ ቴክኖሎጂን ተግባራዊ ማድረግና በጥናት ላይ የተመሰረተ የቤት ልማት አማራጮችን ተግባራዊ ማድረግ እንዲሁም በተለያዩ በቤት ልማት ከተሰሩ የግል አልሚዎች ጋር በመተባበር የሚከናወኑ ተግባራትን ተስፋ ሰጪ ናቸው ሲሉ ተናግረዋል። ከአፕቴታ ፎረም ጋር የተደረገው ምክክር እነዚህ ስራዎችን ይበልጥ ለማጠንከር የሚያግዝ እንደሆነ ሚኒስትር ዴኤታው ገልጸዋል። የሱዳን ጦር በረሃብ ወደ ተጠቃችው አካባቢ እርዳታ ጭኖ ሲጓዙ የነበሩ ተሽከርካሪዎች ላይ ማጥቃታቸውን አስተባበሉ። የሱዳን ጦር በረሃብ ወደ ተጠቃችው ዳርፉር ግዛት አካባቢ እርዳታ ጭኖ ሲጓዝ የነበረው የተባበሩት መንግስታት የድርጅት የዓለም አቀፍ ምግብ ፕሮግራም ተሽከርካሪዎች ላይ የአየር ጥቃት መፈጸማቸውን ያስተባበሉት የፈጥኖ ደራሽ ኃይል በቁጥጥር ስር ባለችው መሊታ ከተማ ሮብ ዕለት ለተፈጸመው የአየር ጥቃት ጦሩ ተጠያቂ ተደርጓል። የዓለም የምግብ ፕሮግራም ስለ ጥቃቱ ብዙ ዝርዝሮችን ባይሰጡም እርዳታ ጭኖ ሲጓዙ የነበሩት 16 ተሽከርካሪዎች መካከል ሶስቱ ላይ ነው በእሳት መያያዛቸው የተገለጸው። በተሽከርካሪዎች መካከልም የነበሩት ሁሉም ሰራተኞች ደህና መሆናቸውን ተቋሙ አክለዋል። 3 ዓመታት በያዘው ደም አፍሳሽ የሱዳን የእርስ በርስ ጦርነት በ10 ሺዎች የሚቆጠሩ ሱዳናውያን ሕይወታቸው ቀጥፈዋል፣ ሚሊዮኖቹ ተፈናቅለዋል። እንዲሁም በሀገሪቷ የከፋ ሰብአዊ ቀውስም አድርሰዋል። የሱዳን ፈጥኖ ደራሽ ኃይል የአየር ኃይል ባይኖርም ድሮኖችን ይጠቀማል ተብሏል። ይህም ጥቃት በሱዳን ውስጥ በረድኤት ድርጅት ላይ ከተፈጸሙ ጥቃቶች ውስጥ አንዱ ነው ተብሏል። የረድኤት ሰራተኞችና ንብረታቸው በፍጹም ኢላማ መሆን የለባቸውም ያለው የዓለም የምግብ ፕሮግራም ተፋላሚ ወገኖች የዓለም አቀፍ የሰብአዊ ሕግ እንዲያከብሩ አሳስበዋል። የዓለም ፕሮግራም ተጨማሪ መረጃዎችን እየሰበሰበ እንደሆነና የሮቡ ጥቃት ያስከተለው ጉዳት እየገመገመ መሆኑን አስታውቋል። ናይጄሪያ በኢንተርኔት አማካኝነት ሲያጭበረብሩ ነበሩ ያለቻቸው ቻይናውያንን አባረረች። ናይጄሪያ በኢንተርኔት አማካኝነት ከሚፈጸሙ ማጭበርበሮች ጋር በተያያዘ 50 የቻይና ዜጎች ጨምሮ በርካታ የውጭ ሀገር ዜጎቿን ማባረሯን የሀገሪቷ ጸረ ምዝበራ ተቋም አስታውቋል። በኢንተርኔት አማካኝነት በተደራጁ የውጭ ሀገር ዜጎች በሚፈጸሙ የወንጀል ቡድኖች ላይ በአገሪቷ ለሳምንታት ያህል ባካሄደችው ዘመቻ ነው በወንጀሉ ተሳትፏል የተባሉት ከ100 በላይ ግለሰቦችን የተያዙት። እየተካሄደ ባለው በዚህ ዘመቻ ተይዞ ከናይጄሪያ እንዲባረሩ የተወሰኑት የውጭ ሀገር ዜጎች አጠቃላይ ቁጥራቸው 102 እንደሚደርስ የገለጹት ኮሚሽነሩ በበይነ መረብ ሽብርና በኢንተርኔት ማጭበርበር ጥፋተኛ ሆነው መገኘታቸውን ገልጸዋል። አሁን ላይ ከናይጄሪያ የተባረሩት የውጭ ሀገር ዜጎች ባለፈው አርብ በሌጋስ ከተማ በተካሄደው ድንገተኛ ዘመቻ በቁጥጥር ስር ከዋሉት ከ192 ሰዎች መካከል ናቸው ተብለዋል።
በናይጄሪያ በኢንተርኔት አማካኝነት የሚፈጸሙ ማጭበርበሮች በስፋት የሚካሄዱ ሲሆን፣ የአገሪቷ የኢኮኖሚና የገንዘብ ወንጀሎች ኮሚሽን እንደሚለው ከሆነ ባለፈው ዓመት በበይነ መረብ አማካኝነት የሚፈጸሙ ወንጀሎች በስፋት ካጋጠሙት ድርጊቶች መካከል አንዱ ነው ተብለዋል። ኮሚሽኑ ከቅርብ ዓመታት ወዲህ በርካታ የበይነ መረብ ወንጀሎች የተለየ ሲሆን፣ ከናይጄሪያ ውጭ ከሚኖሩት የሀገር ዜጎች ጋር የተገናኘ በርካታ ከፍተኛ የሳይበር ማጭበርበር ክሶችም አጋጥመናል ብለዋል። ባለፉት ቀናት በተካሄደው አሰሳዎች የተያዙ የውጭ ሀገር ዜጎች ከናይጄሪያ እንዲባረሩ የተደረጉ ሲሆን፣ በቀጣይ ቀናትም ተጨምሮ የውጭ ሀገር ዜጎች እንዲባረሩ እናደርጋለን ብለዋል። ባለፈው ታህሳስ ወር ውስጥ ከተያዙ 800 ከሚደርሱ ተጠርጣሪዎች 148ቱ ቻይናውያንና 40ዎቹ ደግሞ የፊሊፒንስ ዜጎች ይገኙበታል ተብለዋል። የተያዙት የውጭ ሀገር ዜጎች ከናይጄሪያውያን ጋር በኢንተርኔትና በክሪፕቶ ከረንሲ ዝውውር ላይ በማጭበርበር ውስጥ የተሳተፉ ናቸው ተብለዋል።